በድሬዳዋ ከተማ በተዘጋጀውና በከተሞች ልማታዊ ሴፍቲኔትና የስራ ፕሮጀክት ላይ ባተኮረ መድረክ ላይ ተገኝተው ንግግር ያደረጉት የከተማ ልማትና መሰረተ ልማት ሚኒስትር ዴኤታ ወይዘሮ ጫልቱ ሳኒ ከዚህ ዓመት ጀምሮ ለ5 ዓመታት በሚተገበረው መርሃ ግብር 816,500 ዜጎች ተጠቃሚ ይሆናሉ ብለዋል። በመርሃ ግብሩ የሚታቀፉ ከተሞች ቁጥርም ከ11 ወደ 83 እንደሚያድግ ነው የተገለጸው።
ፕሮግራሙን በሁለተኛ ዙር 72 ከተሞችን በመጨመር ለማሳተፍ ከፋይናንስ አቅራቢው የዓለም ባንክ ጋር ከስምምነት ላይ መድረስ ተችሏል። በዚህ ነባሮች 11 ከተሞች ጨምሮ በ83 ከተሞች ውስጥ የሚገኙ 816,500 ዜጎች በአዲሱ የከተሞች ልማታዊ ሴፍቲኔት ስራ ፕሮጀክት ተጠቃሚ ይሆናሉ።
ከ2009 ዓ.ም ጀምሮ እስካሁን ለ5 ዓመታት በተተገበረው የመጀመሪያ ምዕራፍ የከተሞች ልማታዊ ሴፍቲኔት መርሃ ግብር መስራት የሚችሉ የስራ እድል ተፈጥሮላቸው የሚሰሩበት፣ መስራት የማይችሉ ደግሞ ቀጥተኛ ድጋፍ ያገኙበት የነበረ ሲሆን የመርሃ ግብሩ ተጠቃሚ ከተሞች ግን 11 ብቻ ነበሩ። በዚህ መርሃ ግብር ተጠቃሚ የሆኑ የከተማ ነዋሪዎች ከሚያገኙት ገቢ እስከ 20% እንዲቆጥቡ የሚደረግ ሲሆን በዚህም ባለፉት 5 ዓመታት 830 ሚሊዮን ገደማ ብር መቆጠቡን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል። ከዚህ ባሻገር 2.5 ቢሊዮን ብር ገደማ ተጨማሪ ስጦታ ተሰጥቷቸው የከተማ ሴፍቲኔት መርሃ ግብር ተጠቃሚዎች በዘላቂነት ራሳቸውን የሚችሉባቸውን ስራዎች መስራት እንዲችሉ እየተደረገ እንዳለ ነው የተገለጸው። ባለፉት 5 ዓመታት መርሃ ግብሩ ተግባራዊ ከሆነባቸው ከተሞች አንዷ ድሬዳዋ ስትሆን በእነኛ ዓመታትም ከ43 ሺህ በላይ የከተማ ነዋሪዎች ተጠቃሚ መሆናቸውን የከተማዋ የስራ ክህሎትና ቴክኖሎጂ ልማት ቢሮ ኃላፊው አቶ ሮቤል ጌታቸው አስታውቀዋል።
በዚህ ፕሮጀክት ዜጎቻችንን ተጠቃሚ ከማድረግ በዘለለ በተለያዩ ስራዎች ላይ ተሰማርተው በርካታ አነስተኛ መሰረተ ልማት ስራዎችን ማከናወን ተችሏል።
በሁለተኛው መርሃ ግብር በስድስት ቀበሌዎች የሚገኙ ከ6600 በላይ የከተማ ነዋሪዎች እንደሚሳተፉ አቶ ሮቤል አስታውቀዋል። አስቀድሞ በተጠቃሚዎች ልየታና መረጣ ላይ አንዳንድ ቅሬታዎች ይሰሙ የነበረ ሲሆን ሚኒስትር ዴኤታዋ ወይዘሮ ጫልቱ ሳኒ በሁለተኛው ምዕራፍ መርሃ ግብር ላይ የተጠቃሚዎች መረጣ ላይ ከፍተኛ ጥንቃቄ መደረጉን ይናገራሉ።
ስናከናውን ከቆየናቸው የቅድመ ዝግጅት ስራዎች መካከል ተጠቃሚዎቹን በአግባቡና በጥንቃቄ መመልመል ከምንም በላይ ቅድሚያ የሚሰጠው ተግባር መሆኑን ላሰምርበት እፈልጋለሁ። በዚህም መነሻ ከትግራይ ክልል ውጪ በሁሉም ክልሎች የተጠቃሚዎች ምልመላ ስራ ቴክኖሎጂን መሰረት ባደረገ መልኩ በታብሌት በመታገዝ ለማከናወን ተችሏል።
በመርሃ ግብሩ ለመታቀፍ የተመለመሉ የድሬዳዋ ከተማ ነዋሪዎች
ሳዳ ኢብራሂም ይለኛል። እኔ ለጋሬ ልጅ ነኝ። ደስተኛ ዛሬ ስለሰማኝም በጣም ደስተኛ ዛሬ ሰማኝ። ከእናንተ አብረን ደስ አለኝ። Hundi keessanuu hedduu waliimaanuu bagaan gammadee bagaan as dhufee arkeechu።
ሰሪ ነበር። የኑሮሽ ሁኔታ ምን ይሆን ምን ይመስል ነበረ?
ችግር ኑሮ አለኝ ነበረ። ችግር ኑሮ አለፍኩት። አንድ ይበላለሁ፣ አንድ ያገኛለሁ፣ አንድ አላገኝም። ችግር ላይ ተሰለፍኩት። አሁን ዛሬ ደስተኛ በጣም ሰምቼ በጣም ወላሂ ገላዬን እየወፈረ እየሄደ ነው። አሁን ጠገብ ወላሂ ሁሉ ነገር ደስ አለኝ።
በተጠቃሚዎች መረጣ ላይም ከዚህ በፊት ከነበረው አንጻር የተሻለ ጥንቃቄ መኖሩን ይናገራሉ።
አስቴር አለልኝ ይባላለሁ። ገንደ ቆሬ 04 ነኝ። በጣም ባለፈው አመት ብዙ ያለፉ በጣም ዝቅ ያሉ ህብረተሰቦች ነበርና ያው አልፎ አልፎ ነው ጥለውን የሄዱት። በአሁኑ ግን በየቤታችን ውስጥ እየገቡ ዝቅተኛ ድሀ የሆኑትን ሰዎች በየቤታችን እያዩ በደንብ አድርገው አውጥተውናል። በብዛት አውጥተውናል። ያልተነካ ነበር ተነክቷል። እስከ ስር ድረስ ገብተዋል እና ብዙ ድሀ ነው የታቀፈው በአሁኑ።
በድሬዳዋ ባለፉት 5 ዓመታት ተጠቃሚ ከነበሩት መካከል ህይወታቸውን የቀየሩ ቢኖሩም ያገኙትን ገንዘብ ያለ አግባብ ያጠፉ መኖራቸውና በዚህ ረገድም ጠንካራ ስራ መሰራት እንዳለበት አዳዲስ ተጠቃሚዎች ለአሜሪካ ድምጽ አስታውቀዋል። በሀገር አቀፍ ደረጃ ባለፉት 5 ዓመታት ተጠቃሚ ለነበሩ 11 ከተሞች ከዓለም ባንክ በብድር የተገኘው ብድር 450 ሚሊዮን ዶላር የነበረ ሲሆን 72 አዳዲስ ከተሞች ተጨምረው ለ83 ከተሞች ልማታዊ ሴፍቲኔት የተመደበው ግን በአንጻሩ 550 ሚሊዮን ዶላር ነው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።